By the way
እሱ ያላወራውን አንተ ታወራለህ።
ምንድን ነው? ምን ማውራት ፈልጎ ነው?
መጥቶ ያውራ፣ በቃ ጠይቁት። እኔ ምን እንዴት እንደሆነ ብቻ የሆነ ነገር ጫና ደርሶበት ሊሆን ይችላል። አናውቅም። Agent ኡ ማለት ነው የደላላው ደላላ የሆነ ሰው ልኮበት እኔ እርግጠኛ ነኝ በቃ አስፈራርቶታል። ፈርቷል ልጁ፣ አሁንም ፈርቷል። ትክክል አይደለም ልጁ ፈርቷል። እኛ ስራ እዚህ እኛ ያለንበት ቦታ ራሱ ስራ እያስገባ ነው እንትን እያለ አይደለም።
እሺ፣ ያው እንግዲህ እኛ በተቻለን መጠን ልጁን ልንረዳ ሞክረናል። በነገራችን ላይ እኔ ቅድም እንዳልኩ አክስቱም በተደጋጋሚ ስትደውልኝ ስለነበረች፣ መጀመሪያ ላይ ቀርጾ ወደ ሚዲያ ያወጡት ልጆችም በውስጥ መጥተው አናግረውኝ ይሄ ልጅ አንድ ወር ሙሉ እኛ በየሳምንቱ እኛ ያለነው ይሄ እኛ እሱ የቀረጽንበት የአሰሪያችን እህት ናት። በየሳምንቱ ስለምንመጣ እዚህ በዛ ምክንያት ነው ያገኘነው። So በምመጣበት ሰዓት ግን አንድ ወር ሙሉ እዚህ አካባቢ እያለቀሰ እየተሰቃየ ነበር ብላ ነግራኛለች። ገብቷል አይደለ? አሁን ይሄ ሁሉ ነገር ባለበት ሁኔታ ይሄ ልጅ ማውራት አለመፈለጉ really ማለት በጣም ጥያቄ ያስነሳል።
እኔ አሁን ራሱ ማለት ነው ቀደም እናትየው ጋር ደውዬ ራሱ ከእናቱ ጋር አገናኝቼዋለሁ እና በቃ እኔ እሱም የሚፈልገው በቃ የሆነ ሰው ረድቶት የሆነ ስራ ሌላ የተሻለ ስራ ምናምን መስራት ይፈልጋል። በእርግጥ ግን የሆነውን ነገር ለመናገርም ይፈራል።
አሁን እኮ ወንድሜ ምን አለ መሰለ፣ አሁን እኮ ከደላላው ጋር ጸብ እንዲፈጠር or ምናምን ምናምን እኮ አይደለም። ገብቶሃል? ያመጣው ደላላ ቪዛ እንዲሰራለት ቪዛው የላከለት እኮ ያመጣው ደላላ ነው አይደለ?
አዎ።
ይሄ ልጅ I think እዚህ በኋላ ለሚቀጠረው ስራ እንኳን ራሱ ያመጣው ደላላ ስራ ባያስቀጥረው ከዚህ በኋላ ለሚቀጥረው ድርጅት ግን cancellation የሚሰጠው ይሄኛው ደላላ ነው። ገባህ አይደለ?
አዎ።
ስለዚህ ልጁ የደረሰበትን ነገር አሁን ያለበትን ሁኔታ clear ለማድረግ እንጂ ሌላ ሰጣ ገባ ውስጥ ለመግባት እኮ አይደለም። ህዝብ በዚህ ደረጃ እሱን ሊያግዘው ሲሞክር እሱ ግን በዚህ ደረጃ ነገሮችን መጀመሪያ ራሱ ነው እያበለሻሸው ያለው።
ይገባኛል፣ ይገባኛል።
By the way ነገሩ መጀመሪያ ሚዲያ ላይ ወጣ። ሚዲያ ላይ መውጣት ከሌለበት ሚዲያ ላይ መውጣት አልነበረበትም። ሚዲያ ላይ ከወጣ ደግሞ በኋላ ደግሞ አንዴ ስራ አግኝቻለሁ በቃ ተመልሻለሁ፣ አንዴ ደግሞ ከሰፈሬ ልጆች ጋር ተገናኝቻለሁ፣ አንዴ ነው ትንሽ ግራ ያጋባል። ከጀርባው ያለ ልጅ አውራ እያሉ ነው። ቅድም ላውራ እያለ ስለነበር
ያውራ፣ ሀሳብ ይስጥ ጌች አውራ።
እጅስ አንድ ላይ ነው ያላችሁት እንግዲህ ምንም
ችግር የለውም። ሀሳብ ያለን ሀሳብ ስጥበት ሀሳብ።
ምን አለ መሰለህ brother፣
Okay።
ምን አለ መሰለህ፣
እሺ።
እኔ አሁን ታውቃለህ እዚህ ልጁ የሆነ ፍርሃት ችግር ፍርሃት እስከ ጥግ ነው ያለበት። በጣም ማለት ነው። የሆነ የተደረገው ነገር እንዳለ ነው። አሁን ራሱ ተናገር ሲለኝ መናገር አልፈልግም እያለኝ ነው። እሱ ከአንተ ጋር እያወራ የሆነ ጓደኛዬ ከአንተ ጋር እያወራ እኔ እሱን እያዝኩኝ ነበር። አልፈልግም ጥሎ ነው የወጣው። ከቤት ወጥቷል ነው ውጭ ላይ እና እነግርሃለሁኝ ማለት የተወሰነ ቅንጭብጭብ ነገር ነግሮኛል። እኔ ለምሳሌ ከላይ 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 ነግሮኛል። እንደመጣ ገና physically ሳየው እንዲህ ቲሸርቱን አድርጌ እንደዚህ ምናምን ሳየው ተይዟል። በቃ ልጁ ማለት ሊመታ ሁላ ተፈልጎ የነበረ ነው። እኔ ምንም የሚደብቅ ነገር የለም እና ይሄ ተቦጫጭቷል ታውቃለህ። ወዲያው ነው እንደዚህ ገልጬው ምን ሆነ ነው ምናምን አለ።
اللهم صل على سيدنا
ሳፋ ጊዜ ከላዩ ላይ ትንሽዬ ነገረኝ ታውቃለህ። መናገር አልፈለገም። አሁን እዚህ ራሱ እኔ እንደናንተ ሚዲያ ላይ ለመቅረጽ ሲፈልግ ራሱ ይገኛለሁ እንዳትነግር አለኝ። እኔ ማንም ሰው እንዲከፋብኝም ማንም እንትን እንዲለኝም ምናምን አልፈልግም አለኝ ታውቃለህ።
Okay።
ለዛ ልጁ በተፈጥሮ አንደኛ ነገር ዝምተኛ ነው፣ ፍርሃት አለበት። ፍርሃት በውስጡ አድሯል ታውቃለህ። መጀመሪያው ይፈራል በተፈጥሮ ራሱ ማለት ነው። ሁለተኛ ነገር ይሄ ነገር ስለደረሰበት ጫና ስለተደረገበት ደግሞ ፍርሃቱ ይበልጥ ነው የጨመረው። አሁን እሱ ምንድን ነው የሚፈልገው? ዋናው ነገር ቀጥታ ስራ ገብቶ ስራ ሰርቶ የሆነ ነገር ለውጥ ነው የሚፈልገው። እኛ ደግሞ አሁን እኔ ከሱ physically አንጻር ከሱ የሆነ ትንሽ የሆነ አላረም እንትን አይደለም፣ active አይደለም በነገሮች ማለት ነው።
እንረዳለን። ከሰራው ቪዲዮ
አዎ፣ ለዚህ ሚዲያ ላይ ውጣ፣ ቢያንስ በእኛ ይህን ያህል ስራ ካልሆነ ሚዲያ ላይ ብዙ ሰዎች ታዋቂዎች ስላሉ የሆነ ነገር ሊያደርጉ ስለሚችሉ ብዬ ትናንትና shopping ምናምን ነው ቪዲዮ ያደረኩት።
የሰሩ ልጆች እንደገና ትናንትና ብላችሁ የሰራችሁት ቪዲዮ ማለት ነው። Okay።
እኔ አላውቀውም ነበር። አሁን ያወራሁት ግን ጓደኛው ነው። እኔ 12 ኪሎ ሜትር ከኔ ቅርብ ነኝ። ከዛ ይሄ ልጅ ታውቀዋለህ እንዴ ስለው ደነገጥኩኝ። አዎ ምናምን አለ። ከአንዳንድ ልጅቷን እኔ ነበርኩ live ላይ ያየሁት እና ልጅቷን ወዲያው ገባሁኝና አወራኋት። ስልኳን ላከች።
እኔ ከመጣሁ አሁን ቢያንስ እኔ ምንም አላረኩም፣ ግን ለቤተሰቡ በቃ ብዙ ነገሮች ውጣ ውረድ አለና ምንም
ምን ያህል ጊዜ ሆኖሻል?
ከዚህ ከመጣሁ ቢያንስ አመት። አዎ፣ ግን በፊት ኑር ያለው ገና ነኝ። በፊት ኑር ያለው በፊት ልኑር እንጂ ማለት ነው ምንም ነገር አላረኩም። ግን አሁን
አሁን ምንድን ነው የምታደርጊበት? እንግዲህ 25,000 ድርሃም
አዎ፣ ለእናቴ ቦታ እገዛለሁ። ለእናቴ ትንሽ ሁለት ሰርቪስ ከተረፈ ብሬ ሁለት ሰርቪስ አቆማለሁ።
የት አካባቢ ነው ያ?
መሀል አምባ መርሳ ወይ።
እዛ አካባቢ ደግሞ ይችላል። ቢያንስ ቦታ አሪፍ ያን ደግሞ ቀስ ብለሽ እንግዲህ እህታችን የሚሰጥሽን ደሞዝ እያጠራቀምሽ
አዎ፣ መሀል አምባ ይችላል። አዎ፣ እንደዛ አደርጋለሁ። ወላሂ አደርጋለሁ። ኢንሻአላህ በጣም አመሰግናለሁ።
25,000 ድርሃም የደረሳት በባለፈው 464 ነው። 464 ቁጥር ማለት የመጀመሪያ ወቅት ላይ ገና order በስንተኛ ወር ነበረ ያዘዝሽው?
ወላሂ ረሳሁት። እኔ እንደው
ወዲያው እንደተጀመረ ነበረ። አጋጣሚ የሆነ የመጀመሪያ ዙር 00464 ዕጣ ቁጥር ማለትም የባለፈው ሳምንት እሁድ ዕለት የወጣው ማለት ነው። እንግዲህ ዛሬ የ25,000 ድርሃሟን ዛሬ እንሰጣታለን ማለት ነው። 1 2 3 4 5 6 7 8 9 10 11 12 13 14 16 17 18 19 20 21 23 24 25 ነው። እንግዲህ ይኸው 25,000 ድርሃሟን ሰጥተናታል።
አላህ ይስጥልኝ። በጣም ነው የማመሰግነው። አልሐምዱሊላህ ወልዴ በጣም አላህ ይስጥልኝ። አመሰግናለሁ። ጭራሽ አላመንኩም። የምር በጣም ነው የማመሰግነው ከምንም በላይ። እኔ እንጃ ዛሬ ተወልጃለሁ ልበል፣ በቃ ተወልጃለሁ።
አንቺም እንግዲህ የእኛ ደንበኛ ስለሆን ከኛ ጋር ከሚሰሩ ነጋዴዎች ስላዘዝሽ ከልብ ነው የምናመሰግነው። ከልብ ነው የምናመሰግነው።
ምንም አይደለ። እናንተን በጣም አመሰግናለሁ። አላህ ይስጥልኝ።
እንግዲህ ተመልካቾቻችን እኛ የማንፈጽመውን ቃል ቃል አንገባም። እንደ ከዚህ በፊት እንደምንነግራችሁ የገባነውን ቃል ደግሞ እንፈጽማለን።
እውነተኛ መሆኑን ደግሞ እንዲታምኑ ነው። ይኸው እንደዚህ አድርገናል። በጣም ነው እነ ወልደ ለዚህ ለምስኪኖቹ ያን ያለን አይደለ በሰው ቤት ብዙ ነገሮች እያሳለፍን ውጣ ውረድ፣ ግን እንደዚህ ብትሳተፉ ለእናንተ ይጠቅማችኋል። እኔ ዛሬ ከምንም በላይ እናቴን ላሳልፍላት በቃ በዚህ እኔ በቃ ቤትም ገዛሁላት ነው የመሰለኝ። በቃ እኔ እንጃ ከምንም በላይ ማለት ነው ደስተኛ ነኝ። ወልዴ በጣም አመሰግናለሁ። አላህ ይስጥልኝ። ልጅህ ሚስትህን አላህ በክብር ያኑርልኝ። ጀዛከላህ ኸይር። አላህ በወጣው አላህ ይተካህ። አመሰግናለሁ። ወልዴ በጣም አመሰግናለሁ።
አመሰግናለሁ በጣም። እንግዲህ ሁላችሁም ከኢቴች ዴሊቨሪ ደንበኞች ጋር ስታዙ እንደዚህ በየሳምንቱ የሚወጣው የ25 25 ሺህ ድርሃም እጣ አሸናፊ የመሆን እድላችሁን እያሰፋችሁ ትሄዳላችሁ ማለት ነው። ይህንን ስንላችሁ ግን የማትፈልጉትንና የማትጠቀሙበትን ምርት እንዳታዙ ከወዲሁ ልናሳስባችሁ እንፈልጋለን። ምክንያቱም ያለ አግባብ ገንዘባችሁን እንዳታጡ ማለት ነው። ምክንያቱም አንድ order ብቻ ኑሯችሁ እድል ካላችሁ ሊደርሳችሁ ስለሚችል ማለት ነው። እንግዲህ የዛሬውን ቪዲዮ ለረዥም ጊዜ እየቀረጽን አልነበረም፣ ቪዲዮ እየሰራን አልነበረም። ዛሬ ቪዲዮ የሰራነው በጣም
ከምትሸከሚ እሷ ትሸከምልሽ ብዬ ነው። ክፋት አስቤው እኮ አይደለም።
ነው እንዴ? አንተ
ምንድን ነው ደግሞ?
ጭራሽ ስንት ነገር በቻልኩኝ ሰራተኛዋን ታስረግዛታለህ።
እንዴ? ታውቂያለሽ፣ ሰራተኛዋን ብዙ ብር ነው የምንከፍላት።
እና ታዲያ ምን ያገናኘዋል?
እኔ እኮ ሰራተኛ ያስገባሁት አንቺን እንድታግዝሽ ነው። ስለዛ 9 ወር አንቺ ከምትሸከሚ እሷ ትሸከምልሽ ብዬ ነው። ክፋት አስቤው እኮ አይደለም።
ነው።